መቼም በቅዳሜን ከሰዓት እንመካከር ትዕግስት ዋልተንጉስ በምታዘጋጀው ዝግጅት ላይ የተለያዩ ስነ ልቦናዊ ጉዳዮችን የሚመለከት የተለያዩ እንግዶች አምጥታ ትወያያለች፣ ትመካከራለች እና ለዛሬም እንግዲህ በይቅርታ ጉዳይ ከበድ ያለ ይቅርታ ይመስለኛል። አዎ፣ ከዛም በላይ ሌላም ጉዳይ ያለውና እስኪ እንምራው።
እውነት ነው፣ እውነት ነው። ይቅርታ እንግዲህ ደረጃው ይለያያል። የትንሽ ነገር አለ፣ የትልቅ ነገር አለ፣ የማይደረግ የሚመስል ነገር አለ፣ ይቅርታም ለማለት የሚከብድ ነገር አለ። እንግዲህ ዛሬ ትዕግስት ማንን በይቅርታ ጉዳይ ይዛ ልመጣች? የይቅርታ ጉዳዩስ ምንድን ነው? ይኸው አብረን እንከታተለው።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንግዳችን መልካሙ ማሄ ይባላል። መልካሙን ዛሬ እዚህ ስቱዲዮአችን ድረስ የጋበዝንበት ዋነኛ ምክንያት ስለ ይቅርታ ለማውራት ነው። ምክንያቱም ከዛሬ 7 ዓመት በፊት መልካሙ የሴት ሕፃን ልጁን ሕይወትን ያሳጣውን ሰው ይቅር ስላለ ነው። መልካሙ እንኳን ደህና መጣ ስቱዲዮአችን ድረስ።
እንኳን በሰላም ቆያችሁ።
ያው እኔ ብዙ ጊዜ አግኝቻለሁ። ዛሬ የመጀመሪያ ጊዜም አይደለም። ያንተን ታሪክ ሁሌ በእርቅ ማዕድ በተለይ በጣም አስተማሪ ነው። በጣም ያዘኑ የተጎዱ ሰዎች፣ ንብረታቸውን ያጡ ሰዎች፣ ትዳራቸውን ያጡ ሰዎች ሲመጡ እንደ ምሳሌ እናነሳዋለን ብዬ አስባለሁ። በቀን ውስጥ ሳናነሳ እንውላለን ብዬ አላስብም። ምክንያቱም ስላደረግከው ይቅርታ ይቅር ስላልክ ማለት ነው። እንኳን ደህና መጣ በድጋሚ። ወደኋላ ልመልስ። አይ ነው ወደኋላ ስመልስ ብዙ ደስ አይልም። ስለሱ ስለተከሰተው ነገር ማውራቱ ብዙ አስደሳች አይደለም። ነገር ግን trauma ህን ወይንም ጉዳትህን heal አድርገሃል፣ ድንኸዋል። ድንኸዋል ማለት ምንድን ነው? ልጅህን ማጣትህን አልረሳህም። ልጅህ ከአንተ መለየቷን አልረሳህም። ግን በዛን ጊዜ ተፈጥሮ የነበረውን ግን ህመሙ ግን ማገገም ችላል። ስላገገምክ ነው ዛሬ ያገኘን፣ ዛሬ ታሪክን እንድትተርክልን እዚህ ስቱዲያችን ድረስ የጋበዝን። ግን እስቲ በጣም ወደ ኋላ ልመልስና በጣም ቅርብህ ናት፣ ሴት ልጅ ናት፣ 4 ዓመቷ ነው ከተሳሳትኩ አርመኝ እድሜዋን። በዛን ጊዜ ስታጣት የነበረው ህመሙ እንዴት ነበረ? ምክንያቱም አቅ ነበረ የቀብር ስነስርዓቱንም መከታተል አቅቶ ሰዎች በገመድ እጅና ሁለቱን እጆችን ወደኋላ እንዲያውም ትለኝ ነበረ፣ እንደ እንስሳ ታስሬ ነበረ ትለኝ ነበረ እና ታስረ ነበረ ራስን እንዳታጠፋ ተብሎ ሰዎች በጣም መታጠቢያ ቤት ድረስ እንኳን ስትሄድ ተከትለው ይሄዱ እንደነበረ ታውራኝ ነበረ እና እሱን ንገረኝ። ከባድ ነበረ ሀዘኑ፣ ግን ካንተ ብንሰማው አስተማሪ ይሆናል ብዬ ስላሰብኩ ደስ ይለኛል።
ልክ ነሽ ቴጂ። በእርግጥ አሁን ይህንን ነገር ሳነሳው ያው ህዝብን ያስተምራል፣ ለሰው ትምህርት ይሆናል በሚለው ነው እንጂ ማንሳቱም የምፈልገው ነገር አልነበረም።
ትክክል።
ይህንን ነገር ደግሞ እኔ ከሚገልጽ ይልቅ አጠገብ የነበሩ ሰዎች ቢገልጹ የተሻለ የሆነ ነበር።
አዎ
ምክንያቱም ለእኔ በወቅቱ ምን አይነት ሰው ነበርክ ብለሽ ብትይኝ እኔ አሁን ራስን ማወቅ አልችልም።
ትክክል።
የዛን ወቅት የነበርኩትን እውነታ ይመስለኝ የነበረው በህልም ዓለም ውስጥ ያለው ነው ይመስለኝ የነበረው። ምክንያቱም ህልም ነበረ የሚመስለኝ፣ ጩኸቴ ሌላ አልነበረም።
ህልም ነበር የሚመስለው።
ከዚህ ህልም የሚያነቃኝ ማን ነው? አንኩኝ። የተፈጠረው ነገር ማመን ነው ያቃተኝ። በሰላም ተኝተን ከእንቅልፌ ስነቃ ያገኘሁት ነገር የተቀየረ ነገር ነው፣ የተለወጠ ነገር ነው። ልጄን አጥቻታለሁ። በጣም መወዳት፣ ያለ እኔ ምግብ የማትበላ፣ ውሃ የማትጠጣ፣ እኔ ካላቀፍኳት የማትተኛ። ነገር ግን ተኝቼ ስነሳ እሷን በእንዲህ አይነት ሁኔታ ማጣት ለእኔ ከባድ ነበር እና ለአንድ ቀን አይደለም፣ ለሁለት ቀን አይደለም፣ ለረዥም ጊዜ ህልም ነበር የሚመስለኝ። ስነቃም ህልም ነበር የሚመስለኝ።
ለረጅም ቀን
ስምሽም ህልም ነበር የሚመስለኝ። ሰዎች እንዳልሽው ወገቤ ላይ ገመድ ታስረው በሰዎች ነበር እንቅስቃሴ። እንዳልሽው መጸዳጃ ቤት ስገባ፣ ሽንት ቤት ስገባ፣ የተኛውን ቦታ ስገባ ሰዎች ተከትሎኝ ይገቡ ነበር። ምክንያቱም አንድም በራሴ ላይ ሁለትም በሰው ላይ ሌላ ችግር ያደርሳል በሚል እና እጅግ በጣም ከባድ ነበር። እንዲህ ብዬ በቃል የሚገልጸው ነገር አልነበረም።
አውቃለሁ። ሴት ልጅ ህይወቷም ያለፈው በቅርብ የቤተሰብ አባል እንደሆነ አውቃለሁኝ።
በባለቤቴ በራሷ ማለት በእናቷ
በባለቤት ነበረ፣ በእናቷ የነበረችበት።
በራሷ እናት።
በእርግጥ ምናልባት ለተመልካቾችም በጣም ወደ በኋላ ግልጽ እናደርገዋለን። ይሄ ነገር ያው በቻልነው አቅም አይደል ለምን ተፈጠረ የሚለውን ነገር explain ለማድረግ ለማወቅም የሄድንባቸውን መንገዶችም አንተም ትነግራለህ ብዬ አስባለሁኝ ለተመልካቾች። ማታ በሰላም ነው የተኛችሁት፣ እራት አንድ ላይ በልታችኋል። አንተ የሆነ የምትሰራው ስራ ነበረ። እስቲ እሱን ብትነግረኝ ደስ። እጅ ላይ ነበረች። ከዛ በኋላ ነው እንቅልፍ ወሰደ። ከዛ ስትነቃ ልጅ በሕይወት የለችም።
እሰራ የነበረው ሽመና ስራ ነው። ቤት ውስጥ የምሰራው ሽመና ስራ ነው የምሰራው። ሸማኔ ነኝ ባይዘ እና ሽመና ስራዬን እየሰራው
አዎ ጎበዝ ሸማኔ ነህ አውቃለሁ።
እና ሽመና ስራዬን እየሰራው ቤት በነበርኩበት ልጄ ደግሞ እኔ እንቅልፍህን ካልተኛው እንቅልፍም አተኛም፣ እኔ ከሌለው ምግብም አትበላ። በጣም ነው የምትወደኝ። እንኳን ተጠርቼ ጎረቤት ቡና ልጠጣ ቢሄድ ከስር አትጠፋም። የሚገርምሽ ነገር እኔ ውጭ ወጥቼ እስክመለስ ድረስ አባዬ ብላ በር የምታይ እና በጣም ነበር የልጄን ፍቅር ልገልጽልሽ አልችልም። እና በሰላም እራት በልተናል። ባለቤትና የእሷ ታላቅ ልጄ ተኝተዋል። እና እሷ ደግሞ አባዬ አንተ ካልተኛ አልተኛም በሚል አጠገቤ ቁጭ ብላ ነበረ ስትጫወት የነበረው እና ስራዬን እየሰራው ሳያት እንቅልፍ ይወስዳታል። በዛን ሰዓት ለሆነ አቅፌያት አስተኛዋት። እኔንም እንቅልፍ ስለያዘኝ ተኝቻለሁ። ከምሽቱ ወደ 4 ሰዓት 5 ሰዓት አካባቢ። ከዛም በኋላ የሆነው ነገር አላውቅም፣ ብቻ ከባድ ነበር።
ከባድ ነበር። ስትነቃ ልጅ በህይወት አልነበረችም።
እና በዚህ ሁኔታ ከተኛን በኋላ ነው ስነቃ እሷንም ያጣት።
የነበረውንም ጊዜ ነው ያውቀዋለሁ። ከ7 ዓመት በኋላ በፊት የነበረውን ስሜት ይሄ ስሜት ላይ ሳትደርስ አግኝቼ ስለነበረ ምን ያህል ከባድ ጊዜ እንዳሳለፍክ አውቃለሁ። ከዛ በኋላ ከዚህ ህልም የሚያነቃኝ ብለህ ነበረ የምትጮኸው። በጣም ነበረ ህመም ውስጥ ነበር። ከህመም ትንሽ ስታገግም ግን የብቀላ ስሜት ውስጥ እንደነበረ አውቅ ነበረ። ስለሱ እስቲ ንገረን። ለመበቀል ይህንን ችግር በቃ እኔ ላይ እንደደረሰ እሷን ቤተሰቦች ላይ አደጋ ደርሳለሁ እንዲህ የሚሉ ሀሳቦች ነበሩ። ያስተምራል ብዬ ስላሰብኩኝ ነው ለተመልካቾች። ከዛ በኋላ እነዚህ ሀሳቦች እንዴት መጡና የወሰድካቸው ልትወስዳቸውም የነበሩት እርምጃዎች ነበሩ? እስቲ ስለሱ እናወራ። መልካሙ።
ህዝብን ያስተምራል ካልሽ እናገራለሁ፣ ግን ባለቤቴ ልጅን ስለገደለች አልነበረም ወደዛ አይነት የበቀል ስሜት እንዲገባ የተገደድኩት።
በጣም አዎ፣
በእርግጥ ያው ምንም የበቀል ስሜት ውስጥ ገብቻለሁ እንጂ በቀል የተፈጸመ ነገር የለም።
አዎ፣
የበቀሉ ስሜት የመጣው ከየት ነው ብለሽ ብትይኝ ልጄን በእንዲህ አይነት ሁኔታ በገዛ እናቷ እጅ ካጣኋት በኋላ ከባለቤቴ ቤተሰቦች ዘንድ ያየሁት ነገር ትንሽ ቁጭትን የሚፈጥር ነገር ነበር። ንዴትን የሚጨምር ነገር ነበር።
አስከፋ
ሀዘንን እጥፍ የጨመረ ነበር። እንደውም ቃል በቃል ምንም እንዳልተፈጠረ እስከ መቁጠር ምንም በቃ በእሷ ቤተሰብ በኩል ማለት ነው።
ነበረ በዛ ቤተሰብ።
እና በእርግጥ ጥላቻ አልነበረንም በእሷም በንም በኩል ወይም በቤተሰቦቿም በኩል ምንም የተፈጠረ ከዛ በፊት ምንም ጥላቻ ጸብ ምናምን የለም። ግን የተፈጠረውን ነገር እነሱም እንደ ቤተሰብ ሀዘንን መካፈል ሲገባቸው ለእሷ አድልቶ በሚመስል መልኩ እሷ ላይ ከበደ ማድረግ እንዳውም ከህግ ሽፋን ለማውጣትን እስከ መጣር ያንን ሳየው ሀዘንን ትቼ ወደ ቁጭት ወደ ንዴት ውስጥ ነው የገባሁት።
ከዛስ ምን አረክ? እንዲያውም የጓደኛህንም ታሪክም በዛውም እንድትነግረኝ እዛ ቦታ ይኖር የነበረ ያልከውም ስለማውቀው ነው።
እና
እሱንም አብረን
አዎ ማለትም ምንድነው በጣም በቀል ብቻ ነበር የማስበው። ጓደኛዬ በባለቤቴ ቤተሰቦች ቤት ተከራይቶ ይኖር ነበር። በጣም የቅርብ ጓደኛ ነው። በጣም የምወደው ልጅ ነው። አሁን እናንተ ጋርም የመረኝ እሱ ልጅ የመጨረሻ ጫፍ ላይ ነው ያለሁት። በቃ ጥቃት ለማድረስ ቤተሰቦች አለ አንድ ሰው ገድዬ ሁለት ሰው ገድዬ አልታሰርም፣ ሌላ በቃ ፈጽሞ ማጥፋት አለብኝ ብዬ የወሰንኩበት ጊዜ ነበር። ይሄ ለማጋነን አይደለም። ምክንያቱም ህይወትም ህይወቴ አይመስለኝም ነበር።
አዎ ትክክል አውቃ ነበር።
ለመሞት ከምኖር ይልቅ በሞት ለእኔ ይቀርበኝ ነበር፣ ይቀለኝ ነበር። እና እሱን ምንድን አልኩት፣ በጣም ስለምወደው እባክህ ውጣ፣ ቤቱን ልቀቅ አልኩት። ምን ነው አለኝ። ልቀቅ። ስለዚህ እኔ ሌላ ችግር ውስጥ ልገባ ያንን ቤት ላጠፋው፣ ስለዚህ ቤቱን ለቀቀ ውጣ ነው ያልኩት። በጣም አለቀሰ። በጣም ቤቱን በመልቀቁ አይደለም ፈጽሞ እንደዚህ አይነት ችግር ውስጥ መግባት እንደሌለብኝ፣
የበቀል ስሜት ውስጥ
የበቀል ስሜት ውስጥ መግባት እንደሌለብኝ፣ የሰውን ህይወት ማጥፋት እንደሌለብኝ፣ ሌላ ችግር ውስጥ መግባት እንደሌለብኝ፣ ልጄን ማሳደግ እንዳለብኝ፣ መኖር እንዳለብኝ ሲነግረኝ ነበር። እና ረዥም ጊዜ ነው ከእኔ ጋር የወሰደው።
አዎ
ከዛም በኋላ ነው ወደ እናንተም ጋር እንዲመጣ ከእናንተም ጋር ሆኜ ከዛ ስሜት እንዲወጣ እና በዛ ዝግጅት ላይ እያለው ነበር። እና እግዚአብሔር መልአክ ላክልኝ ማለት እችላለሁ። አንድ የህግ ባለሙያ አቃቢ ህግ ነው ጉዳዩን የያዘው አቃቢ ህግ ነው። መቼም ቢሆን ሳላነሳው አላልፍም እሱን ሰው፣ ምክንያቱም እግዚአብሔር መልአክ ነው የላክልኝ እንጂ ሰው አልነበረም ለእኔ በወቅቱ ማለት ነው። ስጋዬ ከእሱ ጋር ተቀምጦ መንፈሴ ሌላ ቦታ ነበር። እነሱም በምን መንገድ እንደማገኝ በምን መንገድ ሄጄ ያሰብኩትን ነገር እንደምፈጽም በዛ መንገድ ነበርኩኝ። አይምሮዬ ሁላ የተቆጣጠረው ያ ነገር ነበር እና ፈጽሞ ከሱ ጋር አይደለሁም። ስጋዬ ከሱ ጋር ተቀምጧል፣ መንፈሴ ግን ሌላ ቦታ ነው፣ ሀሳቤ ሌላ ቦታ ነበር እና ያንን ነገር ደግሞ እሱ በጽሞና ይከታተለው ነበር። አላቆመንም።
እና በጣም አዘነ፣ በጣም አዘነ። እና ያ ሰው ያደረገው ነገር ምንድን ነው? ፈጽሞ ከኔ የሚፈልገው ነገር ማግኘት ስላቃተው መዝገቡን ዘጋና መልካሙ ለ5 ደቂቃ ብቻ ከኔ ጋር እንድትሆን እፈልጋለሁ አለኝ። ለ5 ደቂቃ። ከዛም በኋላ እባክህ ሶስት ነገሮችን ብቻ ላሳይ፣ ከዛም በኋላ ውሳኔው ላንተ ነው አለኝ። እሺ አልኩት። ፊት ፊቴን እያየ አውራኝ አለኝ። እሺ ብዬ ፊት ፊቱን እያየው ስናወራ በአንተ ውስጥ ያለው ስሜት አሁን አውቃለሁ አለኝ። ምክንያቱም በዚህ ስራ ከ20 ዓመት በላይ ቆይቼዋለሁ። ነገር ግን አለ ሶስት ነገሮችን ላሳይና ከዛም በኋላ ውሳኔው ላንተ እተዋለሁ አለኝ። እሺ አልኩትኝ። መጀመሪያ ምንድን ነው አለኝ፣ ልጅህን አሁን የቀረኝ ልጅ ማለት ነው፣ አንድ የቀረኝ ልጅ እሱን አስብ አለኝ። ትላንትና ስታለብሰው፣ ስታበላው፣ ስታጠጣው፣ ስትንከባከብ የነበረችውን እናቱን አጥቷታል። አብራው ስትበላው፣ አብራው ስትጠጣው፣ ስትጫወት የነበረችውን እህቱን በሞት አጥቷታል። አንተም እሱን ትተህ ሌላ ነገር ውስጥ ገብተህ ብትገኝ፣ ብትታሰር ወይም ብትሞት ይሄ ልጅ የሰው አውሬ ሆኖ ነው የሚቀረው፣ ሰው አይሆንም። ሁለተኛ ነገር ደግሞ ምንም በቀል ብታስብ፣ ምንም ነገር ብታደርግ የሞተችውን ልጅ የምትጠቅም ነገር የለም። ምንም አትጠቅማትም።
ትክክል።
እሷን የምጠቅም ታሪክ ቢኖር አለ እኔም አለ የራሱን ክር ያዘና እኔም የራስን ህይወት ይሰጣለሁ። የእሷ ህይወት በሰው ህይወት ይቀየራል፣ ይለወጣል። የሰው ህይወት ቢጠፋ የእሷ ህይወት ይመለሳል ብሎ ቢባል እኔም የራስን ህይወት እሰጣለሁ። ግን አንተም እኔም ሌላውም የራሱን ህይወት ቢሰጥ የእሷን ህይወት ልንመልስ አንችልም። ከዛ ለማንመልሰው ህይወት እዚህ ያለውን ህይወት ከምናጠፋ እባክህ ያለውን ልጅን ተንከባከብ አለኝ። ሶስተኛው ነገር ምንም ነገር በቀል አሁን የምታስበው ነገር ቀላል ነው፣ ልታደርገው ትችላለህ። አድርገው ከዛም በኋላ የሚመጣው ነገር ላሳይ አለኝ። አሁን በራስህ ወጥተህ በራስህ ትገባለህ። ነገር ግን በሰው ቁጥጥር ስር ነው የምትሆነው። እስር ቤት ነው የምጠብቀህ ወይ ሞት ነው የምጠብቀህ። አሁን የአእምሮ ጸጸት የለብህም፣ ሀዘን ነው ያለብህ። ነገር ግን ጸጸት ውስጥ ነው የምትገባው።
ትንሽ ቆይታ ይሄን ነገር ብታረገው ትክክል።
አዎ ጸጸት ነው የምጠብቀህ፣ ይሄ ነው የምጠብቀህ። በእግዚአብሔር ፊት ተጠያቂ ናቸው። ይሄ ነገር ነው የምጠብቀህ እና እባክህ ሀዘንን ችለህ ልጅን ተንከባከብ፣ ልጅን አሳደግ፣ ጨርሻለሁ አለኝ። በዛን ሰዓት ከህልሜ ነቃሁ። ካልኩሽ ህልሜ ነቃሁ። ወደ ራሴ ተመለስኩ፣ ማሰብ ጀመርኩ። ከዚህ ስሜት እንዴት ነው የሚወጣው? ወደ ራሴ የምመለሰው እንዴት ነው? ኑሮ እንደገና መጀመር የምችለው እንዴት ነው? ያ መንገድ ደግሞ አልነበረኝም። በዚህ ጭንቅ ውስጥ እያለሁ ነው አንድ ጓደኛዬ ወደ እናንተ ያመለከተኝ። በእርግጥ ያው ከዛም በፊት የእናንተን ፕሮግራም ይከታተል ነበር። ነገር ግን ወደ እናንተ የማምጣት ሀሳብ አልነበረኝም፣ አላውቀውም በዛ ወቅት ላይ። እና ጓደኛዬ እናንተ ጋር ብመጣ የስነ ልቦና ምክር አግኝቼ ከዚህ ስሜት መውጣት እንደምችል ይህን መንገድ ሲያሳይኝ ወደ እናንተ ቢሮ መጣሁ። እንግዲህ 2 ዓመት አካባቢ ከእናንተ ጋር ቆየን።
ከዛስ በኋላ ከዚህ ስሜት ውስጥ የመውጣት ጉዞ ምን ይመስላል? ምክንያቱም በጣም እርግጠኛ ነኝ ይህንን ፕሮግራም የምናይ ሰዎች የተለያየ ነገር ውስጥ ያለን ሰዎች አለ። ገንዘባችን ተወሰደ ብለን ልንበቀል ያሰብናለን። ንብረታችን ተወሰደ ብለን ሊሆን ይችላል። ትዳራችን ውስጥ የሆነ ነገር ገባ። እንዲሁ ደግሞ እንዳልከው በጣም ወደውን ሰው ደግሞ በሞት ተነጥቅ ያለው፣ ስለዚህ የሆነ ነገር ማድረግ አለብኝ ብሎ እያሰበ እያቀደ ያለ የሚመለከተውም ሰው ይኖራል ብዬ አስባለሁ። እና ጉዞ እንዴት ነበረ? ቀላል አይደለም ብዬ አስባለሁ። ምክንያቱም አውቃለሁኝ 2 ዓመት አካባቢ ራሱ ወስዶብሃል ወደ ራስም ለመመለስ፣ በደንብ በሁለት እግር ለመቆምና እሱን ደስ ይለኛል ለተመልካቾች ብትነግርልን።
ቲጂ ከዛ ስሜት ለመውጣት ከማደርገው ትግል ይልቅ ያንን ያልኩትን ነገር መፈጸም ለእኔ ቀላል ነበር። እሱ ቅርቤ ነበር፣ በቀሉ በጣም ቅርብ ነበር።
በቀሉ መበቀሉ
ግን ከዛ አሁን ወጥቻለሁ ብዬ ስናገር ቀላል አይደለም።
ጊዜ አይወስድም።
ቀላል ነው። ሰዎች እንዲህ መውጣት ይችላሉ እያልኩኝ አይደለም። ለእኔም ረዥም ጊዜ ወስዶብኛል።
2 ዓመት።
2 ዓመት ብቻ አይደለም፣ እኔ ከዛም በላይ ማለት ለመውጣት የስናል ከእናንተ ጋር የቆየሁበት ጊዜ ነው ይሄ ማለት ያ ነገር በውስጥ ለማውጣት ረዥም ጊዜ ነው የፈጀብኝ።
2 ዓመት።
እጅግ በጣም ከባድ ነበር። ግን አንድም ያልኩሽ ከህልም ዓለም ያነቃኝ ከእግዚአብሔር የተላከልኝ መልአክ ያልኩሽ ያንን አቅጣጫ ሲያሳይ መውጣትስ እንዴት ይችላለሁ ወደሚለው ነገር ውስጥ ከገባሁኝ ካሰብኩኝ በኋላ ነው እንግዲህ ለመውጣት ምንድን ነው የሚያስፈልገኝ? ሰዎችን ማግኘት አለብኝ። ምን አይነት ሰዎችን? አሁን ያ ጓደኛ እንደዛ ስለኝ ሲመክረኝ በቃ የስነ ልቦና ባለሙያዎችን ማግኘት አለብኝ። በዛ ነው እናንተ ቢሮ የመጣሁት እና በብዙ በሰራችሁልኝ ስራ ከዛ ላይ መውጣት ችያለሁ።
በጣም በጣም ጥሩ። እኛም ደስተኛ ነን እንዲሆነ በማየታችን ማለት ነው። ማለት የደረሰው ነገር ቀላል አይደለም። በወቅቱ እኔ ከ7 ዓመት በፊት ከባዱ አንተ ጭንቅላት ውስጥ ሲመላለስ የነበረው ሀሳብ ምንድን ነው? ለምን አደረገችው?
ልጇ ናት፣ ለምን ይህንን ፈጸመች? እኔን ለመበቀል ነው? ምን ለማድረግ ነው? ብዙ እንትኖችን ስታወጣ ስታወርድ ነበረ፣ ሀሳቦችን ማለት ነው። እና ከዛ በኋላ ግን አንድ መረዳት ላይ ደረስክ። መረዳት ላይ መድረስ ብቻ ሳይሆን ማረሚያ ቤት ድረስ ሄደ እስከ መጠየቅ ድረስ፣ እኔ በጣም ምስክር ነኝ። ምክንያቱም ማመንም ስላልቻልኩ አብሬ ሄጃለሁ ከአንዴም ሁለት ጊዜ ማለት ነው። ሄደ ከራስህ አልፎ እሷን እስከ ማጽናናት ድረስ የደረስክባቸው ነገሮች፣ አጋጣሚዎች ነበሩና ስለሱ ብትነግረን ደስ ይለኛል። እስከ መረዳቱን ጀምርና።
እሷ አውቃ አደረገችው፣ ወዳ አደረገችው የሚል ፈጽሞ በወቅቱም አልነበረኝም፣ አሁንም የለኝም። ለምን አደረገችው ለእኔም ጥያቄ ነው፣ ለአንቺም ጥያቄ ነው፣ ለሚሰማውም ሰው ሁላ ጥያቄ ነው። ከዚህ መነሻ ነው ከአንቺ ጋር ሆነን እንደውም ፍርድ ቤት ቀርበን ለእኔም ጥያቄ ነው። ተጎጂም እኔ ነኝ። በልጄ ሞት በባለቤቴ መታሰር በሁለቱም የተጎዳሁት እኔ ነኝ። በቤተሰብ መበተን በልጄ ሞት የተጎዳሁት እኔ ነኝ።
ትክክል፣ ከባድ ነው።
ከምን መነሻ ነው ይሄ ነገር የሆነው ምንድን ነው የሚለው ነገር ለእኔም ጥያቄ ስለነበር፣ ለእኔ ብቻ አይደለም ለምሰማውም ሰው ጥያቄ ስለነበር ቀጥታ ከአንቺ ጋር ሆነን ፍርድ ቤት ምንድን ነው ይሄን ነገር የአእምሮ ሁኔታ እንዲታይ በሚል ፍርድ ቤት ቀርበን የአእምሮ ጤንነት ሁኔታ ይታይልኝ ብዬ ፍርድ ቤት ጥያቄ አቅርቤ ፍርድ ቤቱም ተቀብለው ወደ ሕክምና እንደመራ አንቺ ምስክር ነሽ።
በተለይ የአእምሮ ጤንነት ሁኔታ እንዲታይ አዎ ጥያቄ አቅርበናል። አዎ ነበርኩኝ።
ምክንያቱም ምንድን ነው ምክንያቱ የሚለው ነገር ለእኔም ጥያቄ ስለነበር አሁንም መልሱን አላገኘሁትኝም የሕክምና ውጤት ስላልደረሰ።
የሕክምና ውጤት አልደረሰም። ግን ምናልባት መልካሙ ከተሳሳትኩኝ አርመኝ። የሚታዩ ግን ምልክቶች ነበሩ። እነዚህ የልጅ ላይ የሞት አደጋ ከመድረሱ በፊት፣ የግድያ አደጋ ከመድረሱ በፊት ግን ምልክቶች ነበሩ። ምንድን ነው ግን እነዛ ምልክቶችን ብዙዎቻችሁ አላስተዋላችኋቸውም። በእርግጥ ትክክል ነው። ምክንያቱም ስለ mental health፣ ስለ አይምሮ ጤና ሲነሳ ብዙ ጊዜ አንድ ሰው አይምሮ ጤናው እክል አጋጥሞታል የሚባለው ወይ ልብሱን ሲቀድ አይደለ፣ ወይ የወደቀ ነገር ሲያነሳ፣ ወይ የሆነ ሰው ሊጎዳ ሲሄድ፣ እነዚህ ምልክቶች ብቻ ናቸው አብዛኞቻችን የምናውቃቸው። ግን ሌሎች ደግሞ ምልክቶች አሉ። በርካታ ለከባድ አእምሮ ህመም እየተጋለጥን መሆኑን የሚያሳየን ምልክቶች አሉ። ለዛ ነው ያው ባለሙያ ስለሆንኩኝ ብቻ ሳይሆን ሰዎች እለት በእለት ችግር ሲያጋጥማቸው የምክክር አገልግሎት ያስፈልጋቸዋል። ምክንያቱም ችግሩ እያደገ የመምጣት probability ወይም ሁኔታ ሊያድግ ስለሚችል። ቢሮ ውስጥ እኔ አሁን Breaking Free የሚባል ፕሮግራም አለን፣ trauma healing። ይሄ ማለት ተወስዶብኛል ገንዘቤ፣ ተበድያለሁ፣ ተጨቁኛለሁ፣ በቃ በደል ደርሶብኛል የሚሉ ሰዎች ተሰባስበው የሚሰሩት ነው። ምናልባት ታውቀዋለህ አንተም የተወሰነ ፕሮግራም እኛ ጋር attend አድርገህ ስለነበር። እዛ ፕሮግራም ላይ ሰዎች የመጨረሻ ይቅር ሲሉ ደብዳቤ ይጽፋሉ። የመጨረሻ ይቅርታ ያደረጉበትን ደብዳቤ ሲጽፉ አያለሁኝ። የ6 ሳምንት ፕሮግራም ነው። ግን ብዙ ሰው አጋጥሞኝ አያውቅም። የበደለውን ሰው ማረሚያ ቤት ድረስ፣ ያው በጣም የወደውን ልጅ ያሳጣው ሰው ሄዶ፣ የትዳር አጋሩን ሊሆን ይችላል፣ ሌላም ሰው ሄዶ ሲጠይቅ አይቼ አላውቅም፣ አጋጥሞኝ አያውቅም። ያንተ ትንሽ ለየት ይላል። ለዛ ነው ዕለት ዕለት እኛ ቢሮ የምናነሳ አንተን እንደ ምሳሌ። እና እንዴት ወሰንክ? ደህና መሆን አንድ ነገር ነው፣ ይቅር ማለት አንድ ነገር ነው። ግን ሄደህ ለመጠየቅ እንዴት ወሰንክ? እስቲ አጫውተኝ እሱን።
እንዴት መሰለሽ፣ እሱ በእሷ ላይ ጥላቻ ስለሌለኝ ነው። አውቃ አደረገችን ብዬም ስለማላስብ ነው። ሶስተኛ point ደግሞ ምንድን ነው? ከኔ በላይ ተጎጂ እሷ ናት።
እንዴት?
የኔ ብቻ ሳይሆን የእሷም ልጅ ነው። 9 ወር በሆዷ የተሸከመች እሷ ነች። አምጣ የወለደቻት እሷ ነች። ተንከባክባ ያሳደገቻትም እሷ ነች። በጤና አይምሯ ወይም በሰላማዊ መንገድ ወይም በጤና አይምሯ ይህንን ነገር በገዛ ልጇ ላይ ታደርጋለች ብዬ ስለማላስብ፣ ስለዚህ በእሷ ላይ ጥላቻ አልነበረም። ይጠይቃት ነበር።
ሄደህ ጠየቅካት?
ሄጄ ጠይቄያታለሁ በተደጋጋሚ ጊዜ።
ምን ነበር ምላሿ የነበረው?
እንደውም መጀመሪያ አካባቢ ምንም አይነት ነገር በቃ ሰላም ትለኛለች፣ ሰላም እላታለሁ።
ደህና ነው።
እንደውም ከእናንተ ጋር ከቆየን ማለት ከመቆየቴ፣ ሕክምና ከማግኘቴ፣ ወደ ራሴ ከመመለሴ አንጻር እንደውም እሷን ለማጽናናት እሞክር ነበር። ስለዚህም እከታተል ነበር፣ የፍርድ ቤቱም እንዴት እከታተል ነበር፣ እሷንም እጠይቃት ነበር።
ያንተ ታሪክ አስተምሯቸው ራሳቸው ላይ አደጋ ሊያደርሱ፣ ሰው ላይ አደጋ ሊያደርሱ ብለው የተመለሱ ሰዎች እንዳሉ አውቃለሁኝ። እስቲ እሱን ንገረኝ።
እሱ እንዴት መሰለሽ፣ ከእናንተ ጋር ሚዲያ ላይ ሰርተን ነበር እና ይህን ፕሮግራም የተከታተሉ እጅግ በጣም ብዙ ሰዎች ይደውሉልኝ ነበር። ያው ስልኬ ሚዲያ ላይ ተለቆ ስለነበረ ማለት ነው። በዛ ስልክ በጣም እጅግ በጣም ብዙ ሰው ሌሊት ሁላ እንቅልፍ ሳልተኛ ስልክ እያነሳው እቆይ ነበር እና ከነኛ ስልኮች እጅግ በጣም የደነቁኝ ሁለት ሰዎች፣ አንደኛ ኢዮርስ ትባላለች፣ አዲስ አበባ ውስጥ ነው የምትኖረው እና እሰው ቤት ትሰራ ነበር እና እሰው ቤት ረጅም ጊዜ ስትሰራ ቆይታ ትንሽ ባከማቸችው ገንዘብ፣ ማለት ባጠራቀመችው ገንዘብ ወደ 40 ምናምን ሺህ ብር ነው ያለችው።
መሬት ልትገዛ የሆነ ቦታ እየሄደች ከአባቷ ጋር፣ አባቷን ደውላ መሬት እንግዛ አጋዘኝ ብላ ከአባቷ ጋር መሬት ልትገዛ ስትሄድ ድንገት ሌቦች ይሰርቁባት፣ ያችን ገንዘብ ወሰዱባት እና ገንዘቡ ከጠፋ በኋላ በቃ ማላቂጡ ነው የጠፋት።
ገንዘቧን ወሰዱት።
ምንም ማቋቋም አቃታት እና አባቷን ሸኘች። ከዛም በኋላ ወደ ስራ ቦታ ልመለስ ብላ ተመለሰች እና ገመድ አዘጋጀዋለች ራሷን ልታጠፋ ማለት ነው። በቃ ከዚህ በኋላ ምንም ዋጋ የለኝም፣ መኖር አልችልም፣ ራስን ማጥፋት አለብኝ ብላ ገመድ ገዝታ መኝታ ቤቷ ገብታ እያለቀሰች ራስን ለማጥፋት ተዘጋጅቼ እያዘጋጀ ማለት እያለቀስኩ ደብዳቤ እየጻፍኩ ነበር አለች ለቤተሰቦች። አንዷ ጓደኛ ደወለችላት እና እባክሽ እንዲህ አይነት ፕሮግራም አለ እስቲ በእናትሽ ተከታታይ አለቻት። የኔም ፕሮግራም ነው።
አንተ እየተናገርክ ነበር ሬዲዮ ላይ።
እና እኔ እየተናገርኩ ሚዲያ ላይ እኔ እየተናገርኩ የኔም ፕሮግራም ስከታተሉ ነበርና ራዲዮ ከፈትኩ አለች። ያንን ገመድን አስቀምጫለሁ፣ እስክሪብቶን አስቀምጬ ያለችኝ ፕሮግራም መከታተል ጀመርኩ አለች። ስከታተል ያንተን ታሪክ ሰማሁ አለች። ከዛም በኋላ እንባዬ መፍሰስ ጀመር፣ አለቀስኩ። ይሄ ሰው እንዲህ አይነት ከባድ ህይወት ማለፍ ከቻለ ልጁን አጥቶ፣ ቤተሰቡን አጥቶ፣ ትዳሩን አጥቶ፣ ስንትና ስንት ነገር ጠፍቶበት እንደገና ህይወትን መኖር ከቻለ እኔ ሰርቼ ያገኘሁት ገንዘብ ቢጠፋ ለምንድን ነው መኖር የማልችለው?
ምን ችግር አለው?
በቃ ራስን አላጠፋም ብዬ ገመድን በዛች ሰዓት ላይ ነው ስልክ የደወለችልኝና ይኸው ገመድን ልጣልኩ አለች። አረሳት ነው እሷ አለች። እስካሁንም እንደዋውላለን። የሚገርምሽ ነገር አባባ ነው የምትለኝ፣ አባቢ ብላ ነው የምትጠራኝ። በቃ እንደገና ነው የወለድከኝ፣ በአንተ እንደገና ተወልጃለሁ ብላ ይቅር በማለት ይህንን ነገር ይቅር ብዬ እንደገና ህይወት በማኖሬ መኖር ይችላለሁ ብላ እንደገና ህይወት እየኖረች ነው።
አንተ ይቅር በማለትህ ትክክል።
አንደኛ እሷ። ሁለተኛው ከአማራ ክልል ነበር የደወለልኝ ይህንን ፕሮግራም ተከታትለው ማለት ነው። ከአማራ ክልል ደውሎ ምንድን አለው? ከቤተሰብ አካል አንዱን የገደለ አንድ ሰው ነበር አለ እና እሱ ታስሯል፣ ህግ ጥላ ስር ነው ያለው። ነገር ግን አለ ቤተሰቡ ላይ ጥቃት ለማድረስ አለ መሳሪያ ገዝቼ ሁሉ ነገር ጨርሼ ጫካ ነው ያለሁት አለ። ጫካ ነው ያለሁት ቤተሰቦችን ላጠፋ። ነገር ግን አለ አሁን ያንተን ፕሮግራም ስለተከታተልኩ ይኸው መሳሪያን ጥዬ ወደ ቤት እገባለሁ።
የሚገርም ነው።
አንድም ሰው አልገለም፣ ቃል እገባልሃለሁ። እና እነኚህ ሁለት ሰዎች በጣም ይደንቁኛል። ይሄ ፕሮግራም ሰውን የሚያስተምር ከሆነ፣ ይሄ ፕሮግራም አንድን ሰው ማዳን የሚቻል ከሆነ ምን አለበት ይሄንን ህይወት አድርጌ ሰውን ማዳን ብችል፣ ጥላቻን ማስጣል ብችል።
በትክክል። ምናልባት ያንተን ታሪክ ሰምቶ የበቀል ስሜት ውስጥ ያለ ሰው ካለ፣ ምክንያቱም አስደሳች አይደለም የበቀል ስሜት ውስጥ መሆን፣ ምግብ አያስበላም፣ አያስተኛም፣ ደስታንም እንድናጣጥም አያደርገንም እና ይህንን ሰው ለመታደግ ብለን ነው ይህንን ፕሮግራምም እየሰራን ያለ ነው እና ከአንተ ጋር ሀሳብ ጋር በጣም እስማማለሁ። እሺ አደጋው ደረሰ፣ የበቀል ስሜት ነበረ፣ እሱን ተውከው፣ ይቅርታ አደረክ፣ ማረሚያ ቤት ድረስ ሄደህ ጠየቅ። ዛሬ አሁን እንዴት ነህ?
ዛሬ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ትልቁ ነገር ያ ህግ ባለሙያ እንዳለው አንድ ልጅ ነበረ።
አንድ ልጅ አዎ።
እሱንም እያሳደግኩ ከዛ ተነስቼ ዛሬም የተውኩትን ስራዬን ጀምሬ ድሮ ሽመና ስራ ነበር።
ረጅም በዚህ አጋጣሚ እንዲያውም ብትናገረው ደስ ይለኛል። ስራን በጣም ለረጅም ጊዜ ትተው ነበር፣ በተለይ አደጋው ከተፈጠረ በኋላ ወደ በቃ መመለስ አቅቶህ ነበረና እሷንም አብረህ
2 ዓመት ምናምን ስራ አልነበረኝም። ከስራ ውጭ ነበርኩ። ማለትም ድሮ ሽመና ስራ ሰራ ነበር እና ያንን ሽመና ስራዬን ሁላ መስራት ቤት ልክ ስራ ልጀምር ብዬ እንኳን ብል ፈጽሞ አይምሮዬ ለስራ ready አልነበረም።
ብትነግረን። በጣም
መስራት አልችልም ነበር እና ለ2 ዓመት ከምናምን ከእናንተ ጋር በቆየሁበት ከስራ ውጭ ነበርኩ።
በትክክል አስታውሳለሁ።
የቤቱን ስራ ትቼ ትንሽ ወደ ስራውን ባስፋፋ፣ ከሰዎች ጋር መስራት ብችል፣ ወደ ንግዱ ዓለም ውስጥ ቢገባ የሚል እንግዲህ የተወሰነ ድጋፍ ተደርጎልኝ እንግዲህ አሁን ከሽመና ስራ ወጥቼ ትንሽ ሱቅ ነገር ይዤ ስራዬን እየሰራሁ እገኛለሁ። አሁን በጥሩ ሁኔታ የሀገር ባህል ልብሶችን እየሰራሁ እገኛለሁ። ሽሮ ሜዳ አካባቢ አሁን አነስተኛ ሱቅ ይዤ ስራዬን እየሰራሁ እገኛለሁ። በጣም በጥሩ ሁኔታ ላይ እገኛለሁ።
ይህን ፕሮግራም የሚከታተሉ በጣም በርካታ ሰዎች አሉ ብዬ አምናለሁኝ። የበቀል ስሜት ውስጥ ተጎዳን የሚል ስሜት ውስጥ ያሉ ብዙ ሰዎች አሉ ብዬ አምናለሁ እና እስኪ ለእነሱ መጨረሻ ከህይወት ተሞክሮ ምን ትመክራቸዋለህ? ምን ትላለህ?
የሚመክረው ነገር አንድ ነገር ብቻ ነው። እሱም ምንድን ነው? ሰው ከስሜት ወደ አእምሮ ቢመለስ መኖር ይችላል። ስሜት በአብዛኛውም ጊዜ ስሜት ስሜት ነው። ስሜት ጊዜያዊ ነው። ግን ከስሜታችን ወጥተን እኔ በወቅቱ የነበረኝ ስሜት ስለማቅ ከዛ ስሜት ወጥቼ ወደ አእምሮ ስመለስ ነው በአእምሮ የራሴን ሳሳምን ነው ለመኖር እንደገና የበቃሁት። እና ሰው ምክንያታዊ ቢሆን፣ አእምሮውን በምክንያታዊ ቢያሳምነው፣ እንደገና ደግሞ የሚያደርገውን ነገር ሁላ በሂሳብ ቢሰራው። እኔ አሁን ለምንድን ነው የምኖረው? ምክንያት አለኝ። ለምንድን ነው ይህን ነገር የተውኩት? ምክንያት አለኝ። እና ሁሉም ሰው ምክንያት ቢኖረው፣ እኔ ልጄ ምክንያቴ ነው። እናት ምክንያት የሆነችው እናት ልትኖር ትችላለች።
ለመኖር ለመቀጠል
ምክንያት የሆነ አባት ሊኖር ይችላል። ምክንያት የሆነ ልጅ ሊኖረው ይችላል። እና ሰው የትኛውም ነገር ምንም አይነት ችግር ቢከሰት ለዛ ችግር ምላሽ ለመስጠት ሲያስብ ወደ ራሱ ተመልሰው በአእምሮ አስበው ምክንያት ሰጥቶት ለዛ ነገር ምላሽ ቢሰጥ አሪፍ ነው እላለሁ።
ምን ተጠቀምክ? ምናልባት አንተስ ከዚህ ስሜት በመውጣት ይቅር በማለት ምን ተጠቀምክ?
ትጂ ይቅር ባልል ዛሬ ማኖር አልችልም። ይቅር ባልል ይሄ ነገር ይቅር፣ ቀጣይ ህይወት መኖር አለብኝ፣ ልጄ ማሳደግ አለብኝ ብዬ ባልል፣ በስሜት በዛን በነበረኝ ስሜት ተግባብቼ ብሄድ የዛሬ መልካሙ አታዩት ወይስ ሞቼ ዓለም ደግሞ ታስረ ሌላ ችግር ውስጥ ነበር የምኖረው። እና ይቅርታን በማድረጌ ነው አሁን በህይወት እንደውም ተለውጭ በእንዲህ አይነት ሁኔታ የሚገኘው የምኖረው ይቅር ስላልኩትም።
ሳል
ስጦታም እንደው ይዤልሽ መጥቻለሁ። ከተፈቀደ እሱንም ላስረክብሽ እችላለሁ። እንግዲህ የእጄ ስራ የሆነው ስራም ስጦታም ይዤልሽ መጥቼ ነበር።
እሺ እሺ፣ እናመሰግናለን። እንግዲህ ተመልካቾቻችን እንደምትመለከቱት መልካሙ ከዚህ ሁሉ ችግር ወጥቶ የበቀል ስሜቱን ትቶ ጥላቻ ስሜቱን እርግፍ አድርጎ ራሱ ላይ በመስራት ራሱ ላይ በመትጋት እዚህ ደረጃ ላይ ደርሷል። ለሁላችንም በጣም ትልቅ አስተማሪ ታሪክ ነው ብዬ ነው የማምነው። ስለዚህ እንግዲህ መልካሙን ማበረታታት አለብን ብዬ አስባለሁኝ። ምክንያቱም በጣም ብዙ ጀግናዎች አሉ፣ እንደ ጀግና የምንቆጥራቸው ሰዎች አሉ። ለሀገራችን የቆሙ ሀገራቸውን ያገለገሉ ሰዎች እንዳሉ ሁሉ ደግሞ የበቀልን ስሜት ትተው ደግሞ ይቅርታ የሚያደርጉ ሰዎች ጀግናዎቻችን ናቸው ብዬ አምናለሁ። ስለዚህ መልካሙን ለማበረታታት ሽሮ ሜዳ፣ ምክንያቱም መልካሙ በአሁን ሰዓት ላይ የራሱን ስራ እየሰራ ነው ያለው፣ የራሱን ሱቅ ከፍቷል። ስለዚህ ሽሮ ሜዳ አደባባይ አዲሱ ንግድ ባንክ አጠገብ የአብ ጥበብ ቁጥር 5 ነው የሚገኘው። ሄዳችሁ ማግኘት ትችላላችሁ። ምርቱንም አገልግሎቱን ሁሉንም መጎብኘት ትችላላችሁ። እሱንም አግኝታችሁ ማውራት ትችላላችሁ። መልካሙ ማሄ 0913 75 72 28 ላይ ታገኙታላችሁ። ከባዱ ከነበረው የህይወት ታሪክ ስላስተማርከን ስለመከርከን እጅግ አድርጌ በቅዳሜ ከሰዓት ተመልካቾች ስም አመሰግናለሁ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።